ከአርበኛ ዘመነ ካሴ የተላለፈ መልእክት። ህልማችን የአማራን ሕዝብ ዓለም ዛሬ የታጠቀውን ነገም የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው። ይህ የዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከል ራዕይ ነው። አጼ በካፋ በ18ኛው መቶ ክፍለ ዘመን ጣና ሐይቅ ላይ መርከብ ማሰራታቸውን በታሪክ ተነግሮናል። ህልመኛው አጼ ቴዎድሮስ በዘመናቸው 200 ሰው የሚይዙ ዘመናዊ መርከቦችን አሰርተው በአንደኛው ራሳቸው ተሳፍረው ጣና ሐይቅ ላይ መርቀው ስራ ማስጀመራቸውን ደጋግመን አንብበናል። የጋፋት ፕሮጀክት ውጤት የሆኑ ሴባስቶፖልና ሌሎች መድፎችን ታሪክ ደግሞ ሀገር ያውቀዋል። እኛም ህልም አለንና ህልመኝነት በመጽሐፍም በዘረመልም የታደል በተግባር መስራትን ከባሻ ውድነህ ውቤና ከባሻ አስናቀ የተማርን የባለ ራዕይ መሪዎችና ጥበበኞች ልጆች ነንና በዘመናችን የዘሪሁን 13 የሳይንስና የጦር መሳሪያዎችን ምርምር ማዕከልን ከፍተን 14 ወራትን ተጉዘናል። ድንቅ ድንቅ ውጤቶችንም አግኝተናል። ነገ አማራን በዓለም ፊት በኩራትና በክብር መኖር የሚያስችሉ ምርቶችን ምርምር ጀምረናል። መዳረሻችን ጨረቃን ስንጠቁማችሁ የእናንተ ዓይን የሚያየው ከፍ ያለውን መዳረሻችንን ሳይሆን የጠቆምንበትን ጣታችንን ጫፍ ነው። ግራ የምትጋቡትም የማይገባችሁም ለዚሁ ነው። እንደ ሁልጊዜው ሁሉ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንም ያደምቃችኋል፣ በድቅድቅ ጨለማ ጊዜ ይመራችኋል። እግዚአብሔርና ጊዜ ለሁሉም ነገር መድኃኒት ናቸው። እድሜ ይስጣችሁ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ ዘመነ ካሴ።